የገዛሁት አባቴ፣ ከመርካቶ ነው የገዛሁት፣ ከመርካቶ ነው የገዛሁት። ኧረ ስላሴ አቃጥልልሃለሁ። ማንን ይቅርታ ልጠይቅ? ማንን? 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 ከኢየሱስ ውጭ፣ ከእግዚአብሔር ውጭ ማንን ይቅርታ ልጠይቅ? እናንተ ይቅርታ ጠይቁኝ። እንደ ሃይማኖት እዚህ ጋር ተሳዳቢዎቹ በሃይማኖት ደረጃ ይቅርታ ብትጠይቁኝ እንደው እኔ ይቅር እላችኋለሁ። የእግዚአብሔር ልጅ ስለሆንኩ አልቀየምም።
ከምን አንጻር እንደገጠመኝ አሁንም መድኃኒዓለም ድንግል ማርያምን አደራ ሰጥቻለሁ። አደራ ማትፈላ አንተ ነህ ብያለሁ። በጎረቤት ፊት ፈልጌ ተንከራትቼ ለምኜ ብዬ ደግሞ አልቻልኩም። እግዚአብሔር ተረከበኝ።
ሰው ይሆነኛል፣ ይበጀኛል፣ በምድሩም እታነጽበታለሁ፣ በሰማዩም አተርፍበታለሁ ብሎ ያለውን እምነት በገባውና በተረዳው መጠን የመከተልና አምላኩን የማምለክ መብቱ የተጠበቀ ነው። ሁሉ ሰው የግድ እኔ የማመልከውን አምላክ አምልክ፣ ወደ እኔ ቤተ እምነት ናና ተጠለል ተብሎ ሊገደድ አይገባም። ሰው አምላኩን ወዶና ፈቅዶ ነው ሊያመልከው ሊከተለው የሚገባው። ከዛ ውጭ ግን በግድና በሰው ምን ይለኛል ተብሎ ሃይማኖት አይቀየርም፣ አሊያ ደግሞ አዲስ ሃይማኖት አይጀመርም። ይህ በእንዲህ እንዳለ እነ እከሌ የእኔን እምነት አልተከተሉምና የእነርሱ እምነት ልክ አይደለም፣ ሃይማኖታቸውም ትክክል አይደለም ብሎ የሌላውን ሃይማኖትም ሆነ ሃይማኖታዊ ስርዓቱንም ቤተ እምነቱንም ማንቋሸሽ፣ ማጥላላት፣ ማንጓጠጥም ሆነ ማወክ ተገቢ ያልሆነ ነገር ከመሆኑም በላይ ወንጀል ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን ከሰሞኑ በማህበራዊ ሚዲያዎች በተለይ ደግሞ በቲክቶክ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን በአያሌው ያስከፋ ድርጊት የፈጸመች አንዲት ግለሰብ ነበረች። ከእሱ ጋር ተያይዞ ምን እየሆነ ነው፣ እንዴት እንዲህ ያለው ጉዳይ ሊፈጸም ቻለ፣ የሚሉና ሌሎች ጉዳዮችን ልንነግራቸው ወደን ነው። እስከ መሰናዷችን ፍጻሜ ድረስ ተከታተሉን። በቆይታችሁም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ታበረቱን ዘንድ ደግሞ ዕለት ዕለት የምንሰራቸው መሰናዶዎች ወደ እናንተ ይመጡ ዘንድ subscribe ስታደርጉም የደውል ምልክቱን መጫንዎን እንዳይረሱ ልናሳስብ እንወዳለን። አብራችሁን ቆዩ። ከሰሞኑ አንዲት ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተከታዮች በብዙ በብዙ የሚወዷት የሚያከብሯትን በአንድ ልደታ፣ በ3 በዓታ ለማርያም፣ በ16 ኪዳነ ምሕረት፣ በ21 ማርያም እያሉ ቀን እየቆጠሩ ዕለት እየጠበቁ በስሟ ስለ ስሟ የሚዘክሩላትን የአምላክን እናት የቅድስት ድንግል ማርያምን ምስል አንስታ እጅግ ብዙ ያልተገቡ ነገሮችን በመናገርና ስዕሉንም በአደባባይ እየቀደደች እልፍ ሲልም እየተፋችበትና ጨምድዳ በመጣል ስትሳለቅ የመታየቷ ነገር በእምነቱ ተከታዮች ዘንድ የፈጠረው ስሜት እንዲህ ነው ተብሎ የሚነገር አይደለም። ሁሉ የእምነቱ ተከታይ ልቡ ላይ የሚንቀለቀል እሳት ሲነድበት ንዴቱ ሁሉ ገንፍሎ ልውጣ ልውጣ ሲለው ተስተውሏል። ይህ ስሜት በእምነቱ ተከታዮች ዘንድ ብቻ ሳይሆን በሌላ እምነት ጥላ ስር ባሉና ሁሉ ሰው የወደደውን የፈቀደውን ሃይማኖት የመከተል መብት አለው የሚል ሀሳብ በሚያራምዱ ግለሰቦች ዘንድም ቁጣንና ንዴትን የፈጠረ ነገር ነው። የሌላ እምነት ተከታዮችም ቢሆኑ ልጅቱ ላይ እንዲህ ያለ ሀሳብ አስተያየት አንስተውባታል።
የጎደለው የሞኝነት የባዶነት ስራ እንደሰራሽ አልታወቀሽ። በአንቺ ቤት ለአምላክሽ የቀናሽ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። እናትሽ የምታከብራቸው ከእናትሽ በእድሜ በእውቀትም ደግሞ የሚበልጡ እናትሽ አባቴ ብላ የምትጠራቸው በጣም ትልልቅ ሰዎች ደግሞ በእናትሽ ዙሪያ አሉ። አጠቃላይ እየነዱሽ ያሉት live ከፍተሽ comment ላይ ያሉ ሰዎች ነው። እስቲ ንኪ ሲሉሽ ትነኪያለሽ፣ አቃጥሉ ካላችሁኝ አቃጥላለሁ ትያለሽ። በአጠቃላይ ልክ መኪና በመሪ ሹፌር ወደ ፈቀደው ቦታ እንደሚዞር ሁሉ አንቺን comment ላይ ያሉ ሰዎች ነው ሲያሽከረክሩሽ የነበሩ።
ከጊዜ ወደ ጊዜ እንዲህ ያለው አንዱ የሌላውን ቤተ እምነትና ሃይማኖታዊ አስተምህሮቱን በተመለከተ ያልተገባ ሀሳብ እያነሱ መንቀፍና መስደብ በስፋት እየተለመደ የመጣ ጉዳይ ሆኗል። ወራት በፊት ህዝበ ሙስሊሙን በአያሌው ያስከፋና በብዙ ያስቆጣ ነገር በቲክቶክ መንደር ሲመላለስ መታየቱ የቅርብ ጊዜ ትዝታችን ነው። በዚህም ቁጥር ስፍር የሌላቸው የእምነቱ ተከታዮች በአያሌው ሲከፉ አይተናል። በህግ ይጠየቅልን ብለው ጉዳዩን ወደ ህግ ልከውት ነበር። ከዚያ በፊትም ቢሆን የጥምቀት ባህልን ምክንያት በማድረግ አላስፈላጊና እጅግ ነውር የሆነ ቀልድ ያሉት ማንጓጠጥ ነገር ሰርተው በቲክቶክ የለቀቁ የአምቦ ዩኒቨርሲቲ ተማሪዎች በእምነቱ ተከታዮች ዘንድ እንዲህ ነው የማይባል ቁጣን መቀስቀሳቸው ይታወቃል። ይህን አድርገው የነበሩ የአምቦ ዩኒቨርሲቲ ተማሪዎች የሃይማኖት መቻቻል እና እኩልነት ባለባት ኢትዮጵያ በምትባል ምድር ላይ አላስፈላጊ ቀልድና እጅግ ያልተገባ ማንጓጠጥ ሲፈጽሙ መታየታቸው ነገሩን አሳሳቢ አድርጎት ነበር። ተማሪዎቹ ከኢትዮጵያዊነት ባህል መቻቻልና ከየትኛውም ሃይማኖታዊ አስተምህሮ ባፈነገጠ መልኩ ብዙ ሚሊዮን ተከታዮች ያሏትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ መላእክት ወይንም ደግሞ የመላእክት አለቃ እያለች በምትጠራው በቅዱስ ሚካኤል ታቦት ላይ በማሾፍ ፌዝ በሚመስል መልኩ ቪዲዮ ሰርተው ቲክቶክ በሚባለው መተግበሪያ ላይ ለቀውት ታይተው ነበር። ታዲያ በወቅቱ ይህ ቪዲዮ ተለቆ ብዙዎች እንዳዩት ቁጣቸውና ብስጭቶቻቸውን በየማህበራዊ ሚዲያዎቻቸው ላይ ለቀው እነዚህ ወጣቶች በአስቸኳይ ተይዘው ለሕግ እንዲቀርቡ የሚያሰሙ ድምጾችን ማሰማት ጀምረው ነበር። ታዲያ ልጆቹ በአምቦ ዩኒቨርሲቲ የሚማሩ መሆኑ ተገልጾ የኦሮሚያ ክልላዊ መንግስት፣ የአምቦ ዩኒቨርሲቲ ኃላፊዎች እንዲሁም ሌሎች የሚመለከታቸው አካላት ጉዳዩን አጣርተው ሳይውሉ ሳያድሩ እነዚህ ልጆች ለሕግ እንዲያቀርቡ ብዙ ኢትዮጵያውያን ጥያቄ ባቀረቡት መሰረት ልጆቹ ዛሬ ነገ ሳይባል ካሉበት ተይዘው ለሕግ ሊቀርቡ የመቻላቸውን ጉዳይ እኛም ዘግበን ወደ እናንተ ማድረሳችን ይታወቃል። አሁንም ታዲያ ይህች እዚህ ምስሉ ላይ የምትመለከቷት ግለሰብ እንዲህ ያለውን ነውር ፈጽማማ ዝም ልትባል አይገባም በሚል ቁጥሩ እንዲህ ነው ተብሎ በቀላሉ ሊገለጽ የማይችል የእምነቱ ተከታይ የሆኑ ምዕመናንና ሌሎች የሌላ ቤተ እምነት ተከታዮች በሙሉ ልጅቱ ተይዛ በሕግ እንድትጠየቅ ግፊት እንዲሁም ጫና እያደረጉ ይገኛሉ። በሌላ መልኩ ደግሞ ነገሩ እጅግ ጥንቃቄ ባለው መልኩ መያዝ አለበት፣ ብዙ የተናደደና የተቆጣ ማህበረሰብ ስላለ ልጅቱ በተናገረችው ነገር ሳቢያ አላስፈላጊ ጥቃትና ጉዳት እንዳይደርስባት የሕግ አካላት ቀድመው ሳይውሉ ሳያድሩ ቶሎ ካለችበት ይዘው በሕግ ጥላ ስር ሊያውሏትና በተገቢው ሕግ ልትጠየቅ ይገባል የሚሉ ሀሳቦችንም ያነሱ በብዙ አስተውሎት ውስጥ ያሉ ሰዎችም አልጠፉም። ያም ብቻ ሳይሆን ለእምነታቸው ቀናኢ ናቸው የተባሉና ነገሩ እንደ ሰው አብግኖናል፣ አናዶናል ያሉ ወጣቶች ልጅቱ ትኖርበታለች የተባለው ቦታ ሁሉ ፈልገው አስፈልገው ሰፈር መንደሯን በማግኘት ቤቷ ድረስ ሰተት ብለው ገብተው ከልጅቱ ወላጅ እናትም ጋር ተገናኝተዋል። እናት እንደሚናገሩት ከሆነ ልጅት ከዚህ ቀደም በሙሉ ጤነኝነት ትገኝ የነበረች ሲሆን ከቅርብ ዓመታት ወዲህ ግን ፍጹም ከራሷ ጋር እንዳልሆነችና ብዙ ነገሮቿ የጤና እንዳልሆኑ፣ ለዚህም ነጋ ጠባ ልጅት ካለችበት ችግር እንድትላቀቅ አብዝተው በጾም በጸሎት እየተጉ እንደሆነና ያንን ያልተገባ ቪዲዮ ስትሰራም እርሳቸው ቤት እንዳልነበሩ፣ ጸበል ለመጸበል ቤተ ክርስቲያን ሄደው እንደነበር፣ በእንባና በተማጽኖ ምን እንዴት ማድረግ እንዳለባቸው ግራ በተጋባ ተስፋ በቆረጠ ስሜት ሆነው ሲገልጹ ተስተውለዋል።
ከምን አንጻር እንደገጠመኝ አሁንም መድኃኔዓለም ድንግል ማርያም ግን አደራ ሰጥቻለሁ። አደራ ማትፈላ አንተ ነህ ብያለሁ። በጎረቤት ፊት ፈልጌ ተንከራትቼ ለምኜ ብዬ ገዳሙ አልቻልኩም። እግዚአብሔር ተረከበኝ፣ በቃ ተረከበኝ ብያለሁ። አምላኬ ሆይ ተረከበኝ፣ እኔ ተረከበኝ ብያለሁ። በቃ ወይኔን ውሰደኝ እግዚአብሔር፣ ድንግል ማርያም ሰማዕቷ ቅድስት አርሴማ እኔን እግዚአብሔር ውሰደኝ፣ ኧረ ውሰደኝ እግዚአብሔር። ለምን ዝም አልከኝ? እኔ ማኅተመ ሥላሴ ውሰደኝ። የክፍለ ጊዮርጊስ ነአምን በአሐዱ አምላክ የሚለው አባቴ እኔ ቄስ የዲያቆን ዘር እግዚአብሔር ወይ እውነት ድንግል ማርያም የእውነት እግዚአብሔር ወይ።
ይህ በእንዲህ እንዳለ ደግሞም ምንም እንኳን ልጅቱ አይነኬ የሆነውን ነገር ነክታ ብዙ ምዕመናንን ያስከፋች ቢሆንም ቅሉ ቤቷ ድረስ ሰተት ተብሎ በመሄድ እናቲቱን ያስጨነቁ ግለሰቦች ተግባር ግን ተገቢ አይደለም፣ ሕግም ቢሆን የማይደግፈው ነገር ነው ሲሉ ቅሬታ ያነሱባቸው ሰዎች ተበራክተዋል። እርግጥ ነው ከሕግ አንጻር ነገሩ ሲታይ ማንም ሕጋዊ ያልሆነ ሰው የየትኛውንም ግለሰብ ቤት ገብቶ ያለ ፈቃዱ የፈቀደውን ማድረግ በፍጹም አይችልም። የተሰራችው እንዴት ሆነ ብሎ ጓዳ ድረስ መግባትም ተገቢ አይደለም እያሉ ቅሬታ እያነሱባቸው ይገኛሉ። ይህ እንኳን እና ሕጋዊ ላልሆነ ሰው ቀርቶ በሕግ ስልጣን የተሰጠውም ሰው ቢሆን ከፍርድ ቤት ትዕዛዝ ወይም ፈቃድ ውጪ ይህንን ነገር ማድረግ እንደማይችል ሰው ሁሉ ያውቃል። የልጅቱ ቤት ድረስ ሄደው ልጅት ወዴት ነች፣ እንደምን ይህንን አደረገች፣ እንደምን ፈጸመችው ብለው የጠየቁ ወጣቶችም ላይ ከተሰጡ አስተያየቶች መካከል አንድ ግለሰብ እንዲህ ሲሉ ተሰምተዋል። ፍራቻዬ እንዲህ ያለ ኢሞራላዊ ድርጊት ይፈጸማል የሚል ነበር። ይችን እናት ሁለት አካላት በድለዋታል። ወዲህ ግንባር ቀደሟ ልጃቸው፣ ወዲያ ደግሞ እነዚህ ሰዎች በቁስሏ ላይ እንጨት የመስደድ ያህል ጭካኔ ፈጽመዋል። ሁሉን ነገር ወደ ሸቀጥ የማውረድ የቲክቶክ አመል ይመስለኛል። ይህ ድርጊታቸው ታዲያ ሁለት ዕዳ የሚያመጣባቸው ይመስለኛል። አንደኛ ሕግ ተላላፊ ያሰኛቸዋል።
ምናልባትም ለራሳቸው ተጋላጭነትም ጭምር ነው። ሁለተኛ ደግሞ ኦርቶዶክሳዊ የሆኑትን የልጅቷን ቤተሰብ ለተጨማሪ ጸጸትና የሕሊና ስብራት ይዳርጋል። ይህ ተገቢ አይደለም ሲሉም ተደምጠዋል። ልጅቱ በሰራችው ቪዲዮ ላይ እንደገለጸችው ከቅርብ ዓመታት ወዲህ ቀድሞ ከነበረችበት ቤተ እምነት ወጥታ ይበጀኛል፣ ይሆነኛል፣ በሰማይም በምድርም ተርፌ አተርፍበታለሁ ወዳለችው ቤተ እምነት አምርታለች። ይህ ሰብአዊም ሕገ መንግስታዊ መብቷ ነው። ነገር ግን በብዙ ያላስተዋለችው ነገር ቢኖር እንዲህ ያለ የእምነት ተቋም ተከታይ ነኝ ለማለት የሌላውን ቤተ እምነትና አስተምሮ ማንቋሸሽና መስደብ ግን ሄድኩበት በምትለው ሃይማኖትም ቢሆን ተቀባይነትን አያስገኝም። ልጅቱ ከዚህ ቤተ እምነት ለቅቄ ወደዚያኛው ሄድኩ ብትልም የሁለቱም ቤተ እምነቶች ምሰሶና አለት ክርስቶስ መሆኑንና በክርስቶስ ክርስቲያን ያሰኛቸው አንድ የጋራ ነገር ያለ መሆኑን የረሳቸውም ይመስላል። ከዛ አለፍ ሲልም አመልከዋለሁ ያለችው አምላክ ፍጹም የትህትና አምላክ መሆኑንና የእርሱን ፈለግም ከመከተል በብዙ ርቀቶች የራቀች ይመስለናል። የትኛውም ሃይማኖት ጥላቻንና ነቀፌታን በጭራሽ አያስተምርም። የፈጣሪን ትእዛዝ ማክበር እንዲህ ነው። ላንተ እንዲሆንልህ የምትፈልገውን ለሌላውም አድርግ፣ በአንተ እንዲሆንብህ የማትፈልገውን በሌላውም አታድርግ የሚለውን አምላካዊ ትእዛዝ ከመጠበቅ የሰላም ምሰሶ ይጸናል። በእስልምና አስተምሮ ነቢዩ መሐመድ እንደተናገሩት ለራሳችሁ እንዲሆን የምትመኙትን ለሌላው እንዲሆን እስካልተመኛችሁ ድረስ በትክክል አላመናችሁም ይላሉ። ሰላም ማለት በስምምነት፣ በፍቅር፣ በአንድነት፣ በመተሳሰብና በመከባበር የመኖር ውጤት ነው። የሰው ልጅ አብሮ ከሚኖራቸው ሰዎችና ፍጡራን ጋር ሰላማዊ መስተጋብር እንዲኖረው ሃይማኖቶች አጥብቀው ያስተምራሉ። ይህ ሰላማዊነት የሰው ልጅ ራሱን በጎሳ፣ በዘር፣ በአካባቢ፣ በሃይማኖትና በፖለቲካ ከመሳሰሉት ብቻም ሳይሆን ከእጽዋትና እንስሳት ጭምር ሰላማዊ እንዲሆን ሃይማኖቶች ባያሌው ያስተምሩታል። መለየትን የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል ይላል መጽሐፍ ቅዱስ። በበጎ ነገርና አላህን በመፍራት ተረዳዱ ሲል ደግሞ ቅዱስ ቁርአን ያዛል። የሰው ልጅ ካፈጣጠሩ ጀምሮ ብቻውን መኖር አይችልም። በተፈጥሮም አንድ ነው። ይህ አንድነት የሚረጋገጠው በአብሮነት ነው። በማህበራዊ ኑሮም መልካም አፈላለግና መደጋገፍ ይኖራል። አብሮነት ስግብግብነትና ራስ ወዳድነትን የሚያስወግድ የጋራ እድገትና ስልጣን ምንጭ መሆኑ እሙን ነው። በሃይማኖት አስተምህሮ አብሮ መኖር በሰው ልጆች መካከል ብቻም ሳይሆን አጠቃላይ አካባቢንም ሊጨምር ይችላል። እንስሳትም እጽዋትም በሰው ልጅ እንዲጠበቁ ፈጣሪ ያዛልና ነው። የሆነ ሆኖ ግን ዛሬ ለዚህ ርዕሰ ጉዳያችን መነሻ የሆነችው ልጅ እንዲህ ነው የማይባል ስህተት ሰርታለች። ያም ቢሆን ግን ሕግ እንዲህ ያለውን ነገር ከስር ከስር እየተከተለ እያረመና እያረቀ ካልሄደ እንዲህ ያለው ጉዳይ በሌሎችም ቤተ እምነቶች ላይ ይነሳና የኋላ የኋላ ሀገርም መንግስትም የማይችለው ትልቅ ተቃውሞ ሊፈጥር ይችላል። በሬ ሰርቆ ተይዞ ምነው በእንቁላሉ ጊዜ በቀጣሽ ኖሮ እንዳለው ልጅ ዛሬ እንዲህ ያለው ነገር ከስር ከስር ሲነሳ እንደ አረም እየተከታተሉ እየነቀሉ ካላስወገዱ የኋላ የኋላ መዘዙ ብዙ ነው። የሚመለከታቸው የህግ አካላት እንዲህ ያለውን ጉዳይ እየተከታተሉ ለህግ ማቅረብና ደግሞ ሌላውም እየተነሳ እንዲህ ያለ ስህተት እንዳይፈጽም ማስተማሪያ ሊያደርጉ ይገባል እንላለን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።